አሁንም አልተውም። የተዋሕዶ ልጆች በእመብርሃን
የሚሰማ ማለት ነው። ይህንን የሚያይ ይህ ኢየሱስ ክርስቶስ አይደለም ወንድም፣ እዩት።
ሰበር መረጃ ተሰምቷል። በወላይታ ቤተክርስቲያን የመድኃኔዓለም ስዕል አድኖ እየቀደደ ቲክቶክ ላይ የለቀቀው
እዩት። ይኸው ኢየሱስ ክርስቶስ አይደለም።
በጣም እየተደጋገሙና ትዕግስትን እየተፈታተኑ
ይሄን ይባላል።
ሰበር መረጃ ተሰምቷል። ይሄን ቅዱሳን ስዕላትን ሲረግጥና ሲሉ አለመማር እዚህ ስምንተኛ ክፍል ተማሩ።
ያለ በስምህ ተራራው ይናዳል።
አረጥ የቀጠለ ስለሆነ ማቅ ለብሰን
ሰላም ለኪ እያለ
አሁን ሰዓት ዳናዊት መክብብ ለመቅዶኒያ 700,000 ብር መስጠቷ ተሰምቷል። በወጣ የተካ እያላችሁ comment ላይ ሁላችሁም ጻፉ። በአሁን ሰዓት እንግዲህ በሰይፉ YouTube channel ላይ ለመቅዶኒያ ገቢ የማሰባሰብ ፕሮግራም እየተካሄደ ይገኛል።
ሰላም የተወደዳችሁ የኬፋ ቲዩብ ቤተሰቦች፣ ሁላችሁ በያላችሁበት እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። እንኳን ለነነዌ ጾም አደረሳችሁ እያልኩኝ እንግዲህ በመጨረሻ በወላይታ ክልል ውስጥ የመድኃኔዓለምን ምስለ ስዕል የቀደደው አንድ ፕሮቴስታንት ወንድም ተይዟል። በወላይታ ክልል ውስጥ የተገኙ እንግዲህ ኦርቶዶክሳውያን ከብዙ ርብርብ በኋላ የት እንዳለ ደርሰውበት ልጁን ለመንግስት አካል ሰጥተዋል። ምንድን ነው የተፈጠረው? ከመጀመሪያው እስከ መጨረሻው ድረስ የማስመለከታችሁ ነው የሚሆነው። እንዲሁም ዘማሪ ይገርም ደጀኔ እንግዲህ በመቄዶንያ ተገኝቶ ድል አለ በስምህ ድል አለ በቃልህ እያለ በጣም ብዙዎችን ሲያስደምም ነበረ። እሱንም ማስዳሰሳችሁ ነው የሚሆነው። አባታችን ብፁዕ አቡነ ጴጥሮስ እንግዲህ ለነነዌ ጾም ሁላችንም የነነዌን ሶስቷን ጾም አመድ በመነስነስ ማቅ በመልበስ ማሳለፍ እንደሚገባ ያስተላለፉት መልእክት አለ። ይህንን ሁሉ ማስመልከታችሁ ነው የሚሆነው። ለዚህ ቲዩብ አዲስ የሆናችሁ እኔ አማኑኤል መኮንን እባላለሁ። ቻናሉን subscribe በማድረግ ለምለቃቸው ቪዲዮዎች ማግኘት ይችላላችሁ። የዛሬው መረጃችን ብዙዎች ጋር ደርሰው ቪዲዮን እንዲያገኙት like በማድረግ ይቻላል።
ዛሬ በኦርቶዶክስ እምነት ተከታዮች ዘንድ ለ3 ቀን የሚጾመው የጾመ ነነዌ መግቢያ ቀን ነው። እንግዲህ ጾመ ነነዌ ማለት የነነዌ ሰዎች ፈጣሪ ምሕረትን እንዲልክላቸውና ከመጣባቸው ቁጣ እንዲሰውራቸው ያረጉት የ3 ቀን ጾም ነው። እንግዲህ ይሄ ጾም ማለት ከአብይ ጾም መግቢያ በፊት የሚደረግ ስለሆነ በበርካታ የኦርቶዶክስ እምነት ተከታዮች ዘንድ በሰፊው የሚከናወን ጾም ነው። እንግዲህ ለመላው የኦርቶዶክስ እምነት ተከታዮች ይሄንን ጾም ለምታደርጉት እንኳን አደረሳችሁ እያልኩኝ ይሄንን መረጃ ደግሞ ለሌሎች በማዳረስ አብሯችሁ እንዲጾሙ ማድረግ ትችላላችሁ።
እንግዲህ ቪዲዮ እንደተመለከታችሁት ነው የነነዌ ጾም ዛሬ ገብቷልና ላልሰማችሁ በሙሉ እንግዲህ ዛሬን ተሳስታችሁ የበላችሁ ካላችሁ ከነገ ጀምሮ 2 ቀን ነው ብንጾምና አባቶች እንደሚናገሩትም ጾም ብቻዋን አታደርግም፣ ቢፈቅድ በጸሎት ብንጨምርና አሁን ሀገራችን ላይ እንዲሁም ቤተክርስቲያናችን ላይ ከመጣብን ፈተና እግዚአብሔር እንዲታደገን መለመን መቻል አለብን ብዬ አስባለሁኝ። እንግዲህ ከዛሬው ዕለት ጀምሮ ከትላንት ይመስለኛል በወላይታ ክልል ውስጥ አንድ ፕሮቴስታንት የመድኃኔዓለምን ምስለ ስዕል ቀዶ እንግዲህ ኢየሱስ ክርስቶስ ብሎ ያስተላለፈው መልእክት አለ። በጣም ብዙዎችም ተቆጥተውበት ነበር። እስቲ መጀመሪያ እሱ ቪዲዮ ላስመልክታችሁ።
አሁንም አልተውም። የተዋሕዶ ልጆች በእመብርሃን ይዣችኋለሁ። እስከ መጨረሻው copy link እያደረጋችሁ ቪዲዮን አይተን እንመለስ።
የሚሰማ ማለት ነው። ይህንን የሚያይ ይሄ ኢየሱስ ክርስቶስ አይደለም ወንድም፣ እዩት። ይኸው ኢየሱስ ክርስቶስ አይደለም። ሁለተኛ ዳግም ይህንን ኢየሱስ ክርስቶስ ነው ብሎ የሚቀበል እውነተኛ የኢየሱስ ክርስቶስ ፍቅር የሌለው፣ እውነተኛ ኢየሱስ ክርስቶስን የሚያምን ነው። ለኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። በእዩት፣ ኢየሱስ እንዳይደለ እዩት፣ የቀደምት ነው። እዩት፣ አይደለም ኢየሱስ ክርስቶስ።
እንዳያችሁት ነው። በስላድኖ ላይ እንደዚህ እየተሳለቀ ነው። የተዋሕዶ ልጆች በማርያም share duet repost አድርጋችሁ ወላይታ ላይ ላለው ለኦርቶዶክሳውያን አድርሱት። ይሄ ሰውዬ ያለበት ወላይታ ውስጥ ነው። ስለዚህ ሁላችሁም
የተደረገው ነገር በጣም የሚያሳፍር ነው እና ማለት አንድን ሃይማኖት ባናምንበት እንኳን መናገር ያለብን በጣም ብዙ ነገሮች ሊኖሩ ይችላሉ። በተግባር ግን በቃ ቤተክርስቲያን እንደማቃጠል ነው የሚቆጠረው። ምክንያቱም አስቡት፣ ምስለ ስዕል አሁን መቅደድ ከጀመሩ ከዚህ በፊትም አንድ መሪጌታ ነኝ ባይ እንግዲህ የተክለ ሃይማኖትን ምስለ ስዕል ሲቀድ ነበር፣ ሚዲያው ላይ መነጋገሪያ ሆኖ ነበረ። የእነሱ ተማሪዎች ደግሞ አሁን የክርስቶስን ምስለ ስዕል እስከ መቅደድ ደርሰዋል እና አንድን ሃይማኖት ባናምንበት እንኳን ማክበር ነው። ከዛ ያለፉ ጥያቄዎች ካሉ ደግሞ መጠየቅ ነው ያለብን እንጂ በዚህ ደረጃ ልክ መዳፈር በጣም ብዙ ዋጋ ያስከፍላል። አሁን ያየው እንግዲህ በወንድሞች የተደረገበትን ነገር ነው። እግዚአብሔር አምላክም በራሱ የሚያስተላልፍበት ቅጣት አለ። ለማንኛውም እንግዲህ የተዋሕዶ ልጆች ተቆጥተው ነበረ። አንዱ ለቪዲዮ ላስመልክታችሁ።
እዩት፣ ይኸው ኢየሱስ ክርስቶስ አይደለም። ሁለተኛ ዳግም ይህንን ኢየሱስ ክርስቶስ ነው ብሎ የሚቀበል እውነተኛ የኢየሱስ ክርስቶስ ፍቅር የሌለው፣ እውነተኛ ኢየሱስ ክርስቶስን የሚያምን ነው። ለኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። እዩት፣ ኢየሱስ እንዳይደለ እዩት፣ እየቀደምኩ ነው። እዩት፣ አይደለም ኢየሱስ ክርስቶስ።
በመጀመሪያ ደረጃ እንዲታወቅ ያክል ይህንን ማለትን እሻለሁ። በቤተ ክርስቲያናችን ላይ በሚቃጡና በሚደርሱ ችግሮች ላይ ድምጻችንን ከፍ አድርገን ስንናገርና ስንጮህ content የሚመስላችሁ፣ ቲክቶክ ማድመቂያ የሚመስላችሁ ሰዎች በእውነት ከልቤ ነው የምነግራችሁ፣ በጣም ተሳስታችኋል። ይህ የምንኖረው ህይወትና ኑሯችን ነው። ከምንም በላይ ከነ ኃጢአት በደላችን ቤተክርስቲያናችንን የመውደድና የመጠበቅ የማፍቀር ውጤት። እንደዚህ ያሉ አሁን እንዳሳየኋችሁ አይነት ነገሮች ደግሞ በጣም እየተደጋገሙና ትዕግስትን እየተፈታተኑ የሄዱ ጉዳዮች ናቸው። በጣም ሰለቸ። ይህንን ነገር የሚያርቀው የሚያስተካክለው የሃይማኖት መሪ፣ መንግስት፣ ህግ፣ ፍትህ የሚባል ነገር ጠፍቷል። ስለዚህ በራሳችን መፍትሄ እያበጀን መጓዝ ግድ ይለናል። ይህንን ድርጊት የፈጸመው ይህ ልጅ የሚገኘው ወላይታ ውስጥ ነው። መዝግባችሁ ያዙት፣ ግድ የለም። ሁልጊዜ አይጥ ተንኮሏን ሰርታ ጉድጓድ ውስጥ ትደበቃለች። ወላይታ ላይ ያላችሁ ኦርቶዶክሳውያን ይህንን ነገር መዝገብ አድርጋችሁ ያዙትና ለዚህ ነገር አስተማሪ የሆነውን ነገር እናንተ ወስኑ ማለትን የምሻው ይህን ነው። ምንም ጊዜ ቢሆን ቤተክርስቲያናችንን በመጠበቅ የምናምን ባለማህተቦች ነን።
የተመለከታችሁት የተክለ ሃይማኖትን ስዕል የቀደሰ አንድ መሪጌታ ነኝ ባይ ነበርና ብዙ የተዋሕዶ ልጆችም እሱ ስላልተያዘ በጣም ውስጣቸው ቁጭት ተፈጥሮ ነበርና ስለዚህ የሚሰማን የሕግ አካል ስለሌለ በራሳችን እርምጃ እንወስዳለን ሲሉ እነ ቴዶ ተናግረው ነበረ። ነገር ግን ከሰዓታት በኋላ በወላይታ ክልል ልጆች እንግዲህ ርብርብ መሰረት ይሄ ምስለ ስዕሉን የቀደደው ግለሰብ ተይዟልና በጣም ብዙዎች ደስ የተሰኙበት ነበረ። ለማንኛውም እንዴት ተያዘ፣ የወላይታ ክልሎች ያደረጉት ምንድን ነው የሚለውን አንዳንድ ቪዲዮ ላስመልክታችሁ።
ሰበር መረጃ ተሰምቷል። በወላይታ ቤተክርስቲያን የምትጠቀመውን የመድኃኔዓለም ስዕል አድኖ እየቀደደ ቲክቶክ ላይ የለቀቀው ይህ ግለሰብ በአሁን ሰዓት እንደምትመለከቱት በቁጥጥር ስር ውሎ እስር ቤት ገብቷል።
ሰበር መረጃ ተሰምቷል። ይህን ቅዱሳን ስዕላትን ሲረግጥና ሲያንቋሸሽ ሲቀድ የነበረው ግለሰብ ተይዟል፣ ተይዟል። መጽሐፍ ቅዱስ እውቀት ካለ ቃል በቃል በመጽሐፍ ቅዱስ ትተቻቻለህ። በዚህ አጋጣሚ ግን እንደዚህ ሙድ መያዝ ምናምን የወረደ አስተሳሰብ እኮ ነው፣ ፋራ ያልሰለጠነ አስተሳሰብ። ምን አለ ዘንድ ቁጭ ብለህ እናትን ብታግዝ፣ ቤተሰቦችን ብትረዳ ሸቤ ከምትገባ። ይህ አለመሰልጠን እንዲሁ ፋራነት እዚህ ምድር ላይ ምን ያህል እንዲሁ አለመማር። ስምንተኛ ክፍል ተማሩ እስኪ ቢያንስ እንኳን።
እሰይ ውድ ኦርቶዶክሳውያን፣ ቅድም ቪዲዮ ሰርቼ ነበረ። ስዕለ አድኅኖ ሲቀድ የነበሩ ልጆች ሁለቱ ልጆች ተይዟል። በወጣቶቻችን ብርቱ ትግል ማርያም ምስክሬ ናት። የወላይታ ወጣቶች ጀግና ናችሁ። እስካለበት ቤት እስካለበት ቦታ ደርሳችሁ ስለያዛችሁ በጣም እናመሰግናለን። በእውነት ወጣቶቻችን አሁንም አደራ አለባችሁ። እንደዚህ አይነት ነገር አጸያፊ ነገር የሚሰሩትን ተከታትላችሁ መያዝ አለባችሁ። በቤተ ክርስቲያን ጎን እንድትቆም በእግዚአብሔር ስም እለምናችኋለሁ። ይህን ቪዲዮ የምትመለከቱ ሁላችሁ share፣ copy link አድርጋችሁ ለሁሉም አድርሱ።
አዎ ቤተሰባችን ኦርቶዶክሳውያን በሙሉ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይኸው ልጁ ይሄን ይባላል።
በራሴ ፍቃድ ነው አባቴ። የሚያስገድደኝ የጠየቀኝ የለም። ለጠየቀኝ መልስ ለመስጠት ዝግጁ ነኝ።
በቃ ዋናው እኛ የምንፈልገው እሱ ነው። By the way ኦርቶዶክሳውያን እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አግኝተናል፣ አግኝተናል።
ይህ ቪዲዮ እንደተመለከታችሁት ነው። የወላይታ ክልል የምትገኙ ኦርቶዶክሳውያን በሙሉ ምስጋና ይገባቸዋል ብዬ አስባለሁ። እና የመንግስት አካል እንግዲህ ከአለፉት ወራት ጀምሮ ስንጮህ ነበረ ከተክለ ሃይማኖት ስል ከዛ በፊትም የተደረጉ ነገሮች አሉ። ነገር ግን ምንም የተወሰነ ነገር የለም። አሁን ግን በወላይታ ክልል ውስጥ ለዛውም ብዙ ኦርቶዶክሳውያን አይገኙበትም ተብሎ በሚታሰበው ውስጥ በሰዓታት ልዩነት ውስጥ ይህንን ወጣት ካለበት አግኝተው እንግዲህ ለህግ አካል ሰጥተዋልና እንግዲህ ምን እንደሚፈርድ አልታወቀም። እሱን መረጃ ሳገኝ ወደ እናንተ ይዤላችሁ የምመጣ ነው የሚሆነው። ለማንኛውም ምስለ ስዕሉን ቀዶ እንደተደበቀ አልቀረም። አሁንም ቢሆን አንድን ሃይማኖት ካላመንበት መልእክቶችን ማስተላለፍ እንችላለን እንጂ በዚህ ደረጃ ላይ መዳፈር ዋጋ ያስከፍላል ብዬ አስባለሁኝ። ለማንኛውም እንግዲህ እንደዚህ ለሚያደርጉት በሙሉ ልቦና ይስጥልን ከማለት ውጪ የምንናገረው ነገር የለም። በመቄዶንያ የተፈጠረው ነገር እንግዲህ ዘማሪ ይገረም ደጀኔ ድል አለ በስምህ እያለ ሲዘምር ነበረ። እሱን ቪዲዮ ላስመልክታችሁ።
አለ በስምህ ድል አለ በቃልህ፣ ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስል። ቃዴስን ታላቁን በረሃ አለፍነው ሳንጠማ ውሃ። ፈርዖንን ከባህር የጣለው አምላኬ የጸና ስም ነው። ጌታዬ የጸና ስም ነው። ድል አለ በስም፣ ድል አለ በቃል፣ ድል አለ በስም፣ ድል አለ።
ትንሽም አመም አድርጎኝ ነበር። በፊት ያው ሱስ ነበር፣ እሱንም ተገላገል ነው። ግን እግዚአብሔር ይመስገን ኪዳነ ምሕረት ምስጋና ይግባት ድኛለሁ። አሁን ከፍዬ ሰቃይ ነበር። አሁን ደግሞ ከፍዬ እየፈጋው ነው።
ከፍዬ ሰቃይ ነበር።
አሁን ደግሞ ከፍዬ እየፈጋው ነው።
ሁለቱም መክፋት ሊሆን ይችላል።
ሁለታችሁም ትሰራላችሁ እንግዲህ ጂም። እኔ ቆይቼ ነበርና ሁለት ሁለት ቀን ያው መጥቶ የሚያይም አለ፣ ብዙ ነገር ታዝቤያለሁ። ግን ጂም የሆነ ሁሉንም ነገር እያሳየኝ ነበረ trainer ኡ። አንድ የሆነች ማሽን ነገር አለች፣ በጣም ፍንድድ በል እያለ እንዲህ ሉላ ላይ ሊያምር ይችላል። ሉላ ወቅሻት ለዋናም ትጠቅማለች ብሎ ፍንድድ ትያለሽ። አረ ምንድን ነው እያልኩኝ ሳብ አድርገህ ፍንድድ። አረ ጌታዬ፣
ውጤቷስ እንዴት ነው?
ውጤቷ ጥሩ ነች፣ ጥሩ ነች። ሉላ ታውቃታለች። ሌላ ያየሁት ነገር ታዝቦ የሚሄድም አለ አዎ መጥቶ ተጫውቶ 2 ቀን እንደዛ ነው ያሳለፍኩት።
ጂም ውስጥ አውርቶ
እኔም
እንዴት ነበር? የት ጠፍተህ ነው ምናምን ሲሉክ ነበር?
አዎ ሲሉኝ ነበረ። ያው
አሁን ሰዓት እንግዲህ ከ1.2 ሚሊዮን በላይ ተከታይ ያለው የመምህር ምህረተአብ የፌስቡክ page hack ተደርጎ እዛ ላይ እንግዲህ የብልግና ቪዲዮዎች እየተለቀቁ ይገኛሉ። መምህር ምህረተአብም እንዳለው ከሆነ አካውንቴ hack ተደርጓል፣ እዛ ላይ የሚለቀቁ ነገሮች በሙሉ እኔ አይደለሁም ብሏል። ይህንን ቪዲዮ ለብዙ ሰው እንዲደርስ copy link፣ repost፣ share ማድረጋችሁን እንዳትረሱ።
ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ለስሙ ምስጋና። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ለስሙ ምስጋና። እግዚአብሔር ይገድላል እንዲሁም ያድናል፣ የኃይለኞችን ቀስት ሰብሮ ይታደጋል። መካኒቱ ሐና ወለደች ሰባት፣ ስራ ይደንቀኛል በቀን በሌሊት። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ለስሙ ምስጋና። ጠግበው የነበሩ እንጀራን ተራቡ፣ ተርበውም ያሉ ረኩ ጠገቡ። መች ጎድሎብኝ ያውቃል አንተን ተደግፌ፣ በእጆች በረከት ተሞላ መዳፌ። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ለስሙ ምስጋና።
እንደተመለከታችሁት ነው፣ ዝማሬ መላእክት ያሰማልን እያለ እንግዲህ የመቄዶንያ እርዳታ ስብስብ ይመስለኛል ገና በ3% ነው እስካሁን ሄዷል የተባለው እና ስለዚህ ይህንን መልእክት የምትመለከቱ አቅም ያለን በሙሉ በአቅማችን እንደግፋቸው፣ ካልሆነም እንግዲህ live ኣቸው ውስጥ ቁጭ በማለት ብዙ ሰው ጋር እንዲደርስ live ን share በማድረግ መደገፍ እንችላለን ብዬ አስባለሁኝ። ለማንኛውም ወንድማችን ዝማሬ መላእክት ያሰማልን። አባታችን ብፁዕ አቡነ ጴጥሮስ እንግዲህ በአሜሪካ ሀገር ተገኝተው ኢትዮጵያ ውስጥ ላሉ በመንፈስ ላሉ ልጆቻቸው በሙሉ የላኩት ደብዳቤ ሶስቷን ቀን ማቅ በመልበስ አመድ በመነስነስ አሳልፉት ብለዋል። እሱን መልእክት ተመልክተን ሀሳብ ሰጥተን እንጨርሳለን።
የቀጠለ ስለሆነ ማቅ ለብሰን እስካሁን አለን። እስከ መቼ የዛሬዋ ኢትዮጵያ መሪዎች ልብ ገዝተው ወይ ራሳቸው ማቅ እስኪለብሱና እስኪመለሱ ወይም ደንዳና ልባቸው ጎርፍ ሆኖ እንደ ፈርዖንና እንደ ሄሮድስ እንዲሁም እንደ ዲዮቅልጥያኖስ ይዟቸው እስኪሄድ ድረስ ተጋድሏችን ይቀጥላል። ተጋድሎው ከስጋና ከደም ጋር አይደለም። በመከራ ከሚደሰት፣ በተራቡ እና በተፈናቀሉ ወገኖች ስቃይ ከሚሸልል ገዳዩ ሌጌዮን ጋር ሲሆን የሞትን ዛፍ ለመብላት መልካምና ጥበብን የሚገልጥ እንደሆነ ያሳያት በእባብ ያደረው ሰይጣን በአካለ ሥጋ ተገልጦ በምድራችን በተለይም በሀገራችን እያየነው ስለሆነ ይህን መልእክት ማስተላለፍ ግድ ሆኖብናል። ስለዚህ የዛሬ መልእክታችንም እንደ ነነዌ 3 ቀን ብቻ ሳይሆን ማቅ ለብሰን ማቅ ከለበስን ከረምን። ምክንያቱም የእኛ ማቅ መልበስ መሪዎችን አልለወጥም። ዛሬ ዮናስ ለኢትዮጵያ ነነዌ ይናገራልና ሁላችንም እንስማ። ከዛሬ ከዚህ የረሃብ፣ የስደት፣ የመፈናቀል፣ የጦርነት፣ የእልቂት፣ የጭካኔ ማቅ ለመላቀቅ የጥንቷን ነነዌ ምሳሌያችን አድርገን ይህን ማቅ ያለበሰንን ክፉ መንፈስ ከምድራችን እስኪላቀቅ ድረስ በማቅ ተወጅነን ማቃችንን አናወልቅም።
ጮኸም፣ በ3 ቀን ውስጥ ነነዌ ትገለባበጣለች አለ። የነነዌ ሰዎች ለእግዚአብሔር ቃል ፈጣን ምላሽ ሰጡ። ሎጥ በሰዶም ሕዝቦች ኃጢአት እግዚአብሔር ተቆጥቶ ሰዶምን እንደሚያጠፋት በነገራቸው ጊዜ እንዳፌዙበት ሳይሆን የነነዌ ሰዎች ግን በመጀመሪያ የነቢዩን ቃል ሰምተው አመኑ። ቀጥሎም ከልብ በሆነ ንስሐ ከታላቁ እስከ ትንሹ ማቅ ለብሰው አመድ ነስንሰው በእግዚአብሔር ፊት ራሳቸውን አዋርደው ተማጸኑ። ከተማዋ በጠቅላላ በኃጢአቷ በመጸጸት በአቧራና በአመድ ተሸፈነች፣ በመዋረድ ማቅ ለበሰች። ከንጉሡ እስከሚጠቡ ሕፃናት ከብቶችም ሳይቀሩ ተራቡ፣ ተጠሙ፣ ማቅ ለበሱ። የእግዚአብሔር ቃል ጾምና ጸሎትን አፈራ። በእንባ ንስሐ በጾምና በጸሎት አማካኝነት ከኃጢአት ከተመለሰችው ከተማ እግዚአብሔር መልካም መዓዛን አሸተተ።
ረጅም ጊዜ ከምነግራችሁ በላይ period ላይም ነበረ። ሆዴ ንፍት ብሎ ጡቴን በጣም ለመንካት ያስፈራ ነበረ እና አጋጣሚ ከቁልቢ ገብርኤል የመጣ ነው ብሎ ሰውነትና ጸበል ሰጠኝ። ያን ተቀብቼ ሴት ልጅ ስትወልድ እንደ ምጥ የእንቁላል አስኳል ከማህፀኔ ወጣ። ከዛ ቀጥዬ ጓደኛዬ ነይ ስውሯ ማርያም ልውሰድሽ፣ ልጅም እሺ ትልሻለች፣ ምስክርም ትሰጫለሽ አለች። ልመጣ ስል period ኤ መጣ። 6 ወር መጥቶ ማያቅ period ከደጇ ነው። እዚህ እንኳ አልደረስኩም። በሯ እዛ ድንጋዩ ከሆኜ እመቤቴ ውስጤ ያለውን እጢ ያሉትን ነገር አንቺ አጥፊልኝ። የሰማው ቀን ጠፋ የተባለ ቀን መጥቼ ምስክርነትሽን ሰጣለሁ አልኩ። ሄጄ ስታይ የማነው ውጤት? እጢ የለም ልጅ ነው ተባልኩ። የቅቤ እምነቷን ወስጄ
አባታችን ብፁዕ አቡነ ጴጥሮስ ቃለ ሕይወት ያሰማልን። እንግዲህ ይህንን መልእክት ሁላችሁም እንደተመለከታችሁት ነውና እቺን 3 ቀን ቢያንስ አባቶች እንደሚሉት ጾም ያለ ጸሎት የምታደርግ አይደለችም ብቻዋን። ስለዚህ የማንችል አባታችን ሆይ ትልቁን ጸሎት ጸልየን ብንችል፣ የምንችል ደግሞ ውዳሴ ማርያም እንዲሁም የተለያዩ የጸሎት መጽሐፎች አሉ። በዚህ ውስጥ ብናሳልፍ ጥሩ ነገር መልካም በረከትን እናገኛለን ብዬ አስባለሁኝ። ለማንኛውም ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ብዙ ነገር እንዳገኛችሁ ተስፋ አደርጋለሁኝ። ለዚህ ቲዩብ አዲስ የሆናችሁ ደግሞ ቻናሉን subscribe ማድረጋችሁ አትርሱ። ቀጣይ በአዲስ መረጃዎች እስከማገኛችሁ ድረስ ቸር።
ተሰማ ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ ሰላም።